እንኳን ደህና መጣችሁ። በዚህ ቪዲዮ ጾም በተለይም ደግሞ ከሳይንሱ አንጻር ያሉትን 10 ጥቅሞች እንመለከታለን። አብራችሁን ቆዩ። እንደ እውነታው ከሆነ መጾም ህይወታችንን ይቀይራል። መጾም ዓላማ እንድናገኝ ያግዘናል። መጾም የተስተካከለ አቋም እንዲኖረን ያግዘናል። በተጨማሪ ጾም አይምሯችንን ይከፍታል። ከዚህ በመቀጠል ጾም ከሳይንሱ አንጻር ያሉትን 10 ጥቅሞች እንመለከታለን። አንደኛ፣ ከታላቁ አምላክ ጋር ያገናኛል። ጾም ማለት ከፈጣሪ ጋር የምትገናኝበት ድልድይ ነው። ሙሴን ተመልከት። 40 ቀንና 40 ሌሊት ጾመ። ከአምላክ ተገናኝቶ አስርቱን ሕግጋት ሰጠን። ነቢዩ ኤልያስንም ተመልከት። 40 ቀንና ሌሊት ጾመ፣ ከሞትም አመለጠ። የጠፋውን መጽሐፍ ቅዱስ ከመጀመሪያው ጀምሮ ጻፈ። አየህ፣ እነዚህ ነቢያት አምላክን የተገናኙበት ድልድይ ጾም ሆኖ ታገኘዋለህ። አምላክ ከራቀብህ በጾም እንዲሁም በጸሎት ቅረበው። መጾም ወደ ታላቁ ፈጣሪ የምታደርስ ድልድይ ናት። ፈጣሪ ጾሙን ይባርክልን። ሁለተኛ፣ የአእምሮ ብቃት። መጾም በአእምሯችን ውስጥ ኒውሮኖች እንዲያድጉ ይረዳል። በተጨማሪ መጾም የአእምሮ በሽታ ከሚባሉ አልዛይመር እንዲሁም ከሌሎችም እንዳንጠቃ ያግዘናል። መጾም ለአእምሯችን እድገትና ቅልጥፍና ታላቅ አስተዋጽኦ አለው። የማስተዋል ብቃታችንን ይጨምራል። አእምሯችን ትኩረት የማድረግ አቅምን ያሳድጋል። አእምሯችን ነገሮችን የሚፈታበት መንገድ እየተሻሻለ ይመጣል። ከሁሉ በበለጠ መጾም ለአእምሮ መረጋጋትና ሰላም ታላቅ ሚና ይጫወታል። ለምሳሌ ብናይ ናሳ ለችግሮች መፍትሄ ቶሎ እንዲያመጡ ወይም ደግሞ ነገሮች እንዲገለጽላቸው በሚል እንዲጾሙ የናሳ ሰራተኞችን ይገፋፏቸዋል። ሶስተኛ፣ እድሜን ያረዝማል። የሞቱ ሴሎች በሚተኩበት ወቅት አንድ፣ እድሜን ታራዝማለህ፣ ሁለት፣ ቶሎ አታረጅም። በአጠቃላይ ረጅም እድሜ እንዲኖርህ ያግዝሃል። አራተኛ፣ ስብን ያጠፋል። ሰዎች በውፍረት መጨመር አይጨነቁም። መጾማቸው ያላቸውን የስብ መጠን እንዲያጠፉ ስለሚያደርጋቸው ተዘዋዋሪ ጡንቻ እንዲወጣ ያደርጋል። አምስተኛ፣ የስኳር በሽታን ይከላከላል። መጾም የኢንሱሊን መጠንን ይቀንሳል። በቀላሉ ከስኳር በሽታ መጠንቀቅ ያስፈልጋል። የስኳር መጠናችን ያረጋጋል፣ እንድትከላከል ያደርጋል። ስድስተኛ፣ የልብ ህመም። መጾም የኮሌስትሮል level ን ያሻሽላል፣ ደም ግፊትን ያስተካክላል። በተዘዋዋሪ የልብ ህመምን ትቀንሳለህ። በአጠቃላይ የደም ዝውውርን ያስተካክላል። መጾም ለልብ በሽታ እንዳትዳረግ በትልቁ ያግዛል። ሰባተኛ፣ የመከላከል አቅምን ይጨምራል። መጾም ጠንካራ immunity system እንድገነባ ያግዛል። በቀላሉ በበሽታ እንዳትያዝ፣ ከተያዝክ ደግሞ በፍጥነት እንድታገግም ያግዛል። ምክንያቱም መጾም ነጭ የደም ሴሎችን በብዛት እንዲመረቱ ስለሚያደርግ ነው። ስምንተኛ፣ ቴስቴስትሮን። መጾም የቴስቴስትሮን መጠንህን ከፍ ያደርጋል። በጾም ወቅት የስብ ክምችት ይጠፋል። በስብ ውስጥ ያለው ትልቅ ቴስቴስትሮን እና ኦስትሮጅን ደግሞ አብሮ አይሄዱም። የኦስትሮጅን መጠን አለ። ቴስቴስትሮን ሲጨምር ኦስትሮጅን ይቀንሳል። ኦስትሮጅን ሲጨምር ቴስቴስትሮን ይቀንሳል። የኦስትሮጅን መጠንህን ለመቀነስ የስብ ክምችትህን መቀነስ አለብህ። ይህን ለማጥፋት ደግሞ መጾም ተፈጥሯዊ የሆነ መንገድ ነው። በተዘዋዋሪ መጾም የቴስቴስትሮን level ህን ከፍ ያደርጋል። ዘጠነኛ፣ ለካንሰር ተጋላጭ አያደርግም። መጾም የካንሰር ሴል እንዳያድግ ያግዛል። አይበለውና ለካንሰር ብትጋለጥ በኬሞቴራፒ ላይ የሚገጥሙን side effect ኦች እጅጉን ይቀንሳል። አስረኛ፣ ራስ ገዝ ያደርጋል። መጾም ዲሲፕሊን እንድትሆን ያደርጋል። ለምሳሌ አውሮፓን አንቀጥቅጣ የገዛችው ሮም፣ ሮማውያን በወታደር ስልጠናቸው ላይ ወታደሮች እንዲጾሙ ያደርጋሉ።
ከምግብ መከልከል አንዱ የስልጠናው አካል ነው።
አስታውስ፣ መጾም በተዘዋዋሪ ጠንካራና ዲሲፕሊን ሰው እንድትሆን ያደርጋል። ስለተከታተላችሁኝ አመሰግናለሁ። እንደነዚህ አይነት ቪዲዮዎች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።